በአዲስ አበባ የተካሄደው የአፍሪካ ኢንቨስትመንትና ቢዝነስ ፎረም አህጉሩ በዘርፉ ስር ነቀል ለውጥ ለማምጣት ማከናወን ስላለበት ተግባር ለመምከር ያለመ ነው። ከተለያዩ የአፍሪካ ሀገራት የተውጣጡ መሪዎችም በንግድ፣ በኃይል አቅርቦት፣ በአግሪ ቢዝነስና በጤና ዘርፎች ላይ መክረዋል። በተለይ አፍሪካ በ2063 የተያዘውን አጀንዳ ለማሳካት ለግሉ ዘርፍ መንግስታት ድጋፍ ሊያደርጉ ይገባል ነው የተባለው።
I think that the African private sector today is actually stronger and
እንደማስበው በአፍሪካ በግሉ ዘርፍ ያለው ኢንቨስትመንት ቀላል አይደለም። በተለይ ቻይና ከ40 ዓመት በፊት መንግስት ለግሉ ዘርፍ ያደረገውን ድጋፍ ተከትሎ ዛሬ ላይ ኢንቨስተሮቿ ከሀገሪቱ ባለፈ ለዓለምም እየተረፉ ነው። እናም መሪዎቻችን ድጋፍ አድርጉልን።
ኢትዮጵያም የግሉ ዘርፍ ተጠቃሚ እንዲሆን ኢንዱስትሪ መንደሮችን በመገንባትና ብድር በማመቻቸት ኃላፊነቷን እየተወጣች ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ውጤት ማሳየት ጀምሯል ብለዋል።
The business environment in Ethiopia has improved remarkably.
በኢትዮጵያ ከቅርብ ጊዜ ወዲህ የግሉ ዘርፍ ለሀገሪቱ የቢዝነስ እንቅስቃሴ የሚያደርገው አስተዋጽኦ እየጎላ መጥቷል። ለዚህ ምክንያቱ ደግሞ ለግሉ ዘርፍ የተሰጠው ትኩረትና ክትትል ነው። ዘርፉ የውጭ ቀጥተኛ ኢንቨስትመንትን በመሳብ በሀገሪቱ እድገት ውስጥ ጉልህ ድርሻ በመጫወት ለጥቅል ሀገራዊ እድገት ከፍተኛ ድርሻ አለው።
ለግሉ ዘርፍ በእንቅፋትነት የሚነሱ ጉዳዮችንም በፖሊሲ ማሻሻያዎች ውስጥ እየተካተቱ ለውጥ እየመጣ ነው ብለዋል። በአህጉሩ ያለውን የመንግስታት ድጋፍንም በመግለጽ
Foreign direct investment flow to the continent is growing.
የውጭ ቀጥተኛ ኢንቨስትመንት በአፍሪካ እያደገ ነው። በርካታ ኩባንያዎች በአህጉሩ የተለያዩ ሀገራት ኩባንያዎቻቸውን ስራ አስጀምረዋል። ከነዚህ ውስጥም የአሜሪካ ኩባንያዎች ተጠቃሾች ናቸው። እናም እኛ የአፍሪካ ሀገራት በአጎዋ ዕድል እንድንጠቀም ስላደረጋችሁንና ለምርቶቻችሁ ተመጣጣኝ ዋጋ ስለምታቀርቡልን በጣም እናመሰግናለን።
ኢትዮጵያ በ2016 ከአሜሪካን ጋር ያላት የንግድ ልውውጥ 1.8 ቢሊዮን ዶላር መድረሱንም አንስተዋል። በአህጉሩ ተደራራቢ ታክስ ማስወገድ፣ ነፃ የአየር ቀጠናን ተግባራዊ ማድረግ ብሎም የግሉን ዘርፍ ሀሳብ መስማት ከመንግስታት የሚጠበቅ ብለውታል የወቅቱ የአፍሪካ ህብረት ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜ።
Providing a better quality of life to our citizens.
ለዜጎቻችን የተሻለ ሕይወት ለመፍጠር መስራት አለብን። አሁን እያሰብኩ ያለሁት ከሰሞኑ ነፃ የንግድ እንቅስቃሴ በተያዘው ዓመት እንዴት እውን ይሆናል በሚለው ላይ ነው። የአህጉሩ ነዋሪዎችም ወደ የትኛውም አካባቢ ያለ ገደብ እንዲንቀሳቀሱ ማድረግ ትኩረት ሊደረግበት ይገባል።
በፎረሙ አሜሪካ ለአህጉሩ ሀገራት ለጤና ልማት፣ ለኃይል አቅርቦት፣ ለኢንቨስትመንትና ለውጭ ንግድ ያደረገችው ድጋፍ በጉልህ ተነስቷል።